በልጅነቱ ተገቢ ፍቅር ሳያገኝ ያደገ ሕፃን ልጅ ነበር። የሰፈር ጓደኞቹም በእጅጉ ያገሉት ነበር። ፍቅርን የተነፈገው ይህ ሕፃን ልጅ እያደገ ሲመጣ ግን ሁኔታውና ባህሪው ተቀየረም። አልሳካልህ ያሉትን ትምህርትና ሙዚቃን እርግፍ አድርጎ ተወም። ከዛም መጽሐፍ ቅዱስን አጥብቆ ማንበብ ጀመረም። ሰዎች ከሞት የሚድኑበትን የእግዚአብሔር ቃልን የያዘው መጽሐፍ ቅዱስን እርሱ ግን ለመታበይና ለራሱ ጥቅም ለመዋል ወሰነም። ተገንጣይ የሃይማኖት ቡድንን ተቀላቀለም። ከዛም እኔ የእግዚአብሔር ዋና መልእክተኛ ነኝ ከማለት ጀምሮ ለማመን የሚከብዱ፣ ለጆሮ የማይመቹ በርካታ አጸያፊ ድርጊቶችን ፈጸመም። ግለሰቦች ላይ የሚያደርሰው በደል ሳያንስ የቤተ እምነቱን ግቢ በአውቶማቲክ መሳሪያዎች ሞላው። የሰውየው ነገር የራስ ምታት የሆነባቸውና ኤፍቢአይም እርሱንና ተከታዮቹን በቁጥጥር ስር ለማዋል ባከናወኑት ኦፕሬሽን እጅግ በጣም አሳዛኝ ክስተት ተከሰተም። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።